ኮቪድ-19 ወረርሽኝ ስርጭት እየጨመረ በመምጣቱ ህብረተሰቡ በክትባቱ ዙሪያ የሚነዙ ያልተገቡ ምክንያቶችን ወደ ጎን ትቶ ክትባቱን እንዲወስድ ጥሪ ቀርቧል።
ሁለተኛው ዙር የኮቪድ-19 ቫይረስ መከላከያ ክትባት በበርካታ የሀገሪቱ አካባቢዎች እየተሰጠ መሆኑን የጤና ሚኒስቴር መረጃ ያመለክታል። እንግዲህ ሁለተኛው የኮቪድ-19 ክትባት በሶስት አይነት ክትባቶች ናቸው ይሰጣሉ የተባለው። የመጀመሪያውን ዙር የወሰዱ ሰዎች ሁለተኛ ዙር እንዲወስዱ ይደረጋል። ሁለተኛም ዙር የወሰዱ ሰዎች ደግሞ የማጠናከሪያ ክትባት የሚወስዱበት ነው። እንግዲህ ይህ ዘመቻ ባለፈው ሰኞ አስተዋውቀን ዛሬ ጀምሮ ይጀመራል ብለን ነበረ። አንድ ሳምንት ሆኖታል። ሂደቶቹ ምን ይመስላሉ? ክትባቶቹ ከጤና ተቋማት ባሻገር በጊዜያዊ ክትባት ጣቢያ ብለውም በትምህርት ቤቶች ቅጥር ግቢም እየተሰጡ እንደሚገኙ ነው የጤና ሚኒስቴር መረጃ የሚያመለክተው።
ይህን ጉዳይ መነሻ አድርገን እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የክትባትና ተያያዥ ጉዳዮች ከፍተኛ አማካሪ የሆኑት ዶክተር ሙሉቀን ዮሐንስን እዚሁ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ዶክተር በጣም ነው የምናመሰግነው በጠዋት እዚህ ድረስ ስለመጡልን።
እኔም በጣም ነው የማመሰግነው ስለጋበዛችን።
ጤና ይስጥልን ብለናል። እንግዲህ ሁለተኛው ዙር የኮቪድ ክትባት ስለመጀመሩ እዚህ ጤና ይስጥልኝ ኢትዮጵያ ላይ እኛም ስናነሳ ነበረ፣ ተጀምሯል እና ምናልባት የክትባት ሂደቱ ምን ይመስላል? ሂደቱ ምንድን ነው የሚመስለው? ስኬታማ ነው ወይ? በአንድ ሳምንት ውስጥ ያያችኋቸው ሂደቶች ምን ይመስላሉ?
እሺ፣ ሁላችሁም እንዳላችሁት እንግዲህ የዛሬ ሳምንት አካባቢ የሁለተኛው ዙር የኮቪድ-19 ክትባት ዘመቻ በይፋ ተጀምሯል። በዚህ ሁለተኛው ዙር የመጀመሪያው ክፍል እንግዲህ ማለት እንችላለን ባለፉት 5-6 ቀናቶች ውስጥ አፈጻጸሙ ጥሩ ነው። ወደ 4 ሚሊዮን የሚጠጉ ዜጎችን በዚህ የክትባት መርሃ ግብር ተጠቃሚ ማድረግ ተችሏል። ይህን ፕሮግራም ወይም መርሃ ግብር በተለያዩ ምክንያቶች በተለያዩ ቦታዎች normally ማካሄድ ያልተቻለበት ሁኔታ አለ። አንዳንድ ምክንያቶች በዋናነት ደረጃ እንግዲህ ለአብነት ያህል ድሬዳዋን ስንወስድ ሌላ የማህበረሰብ የመድን ዋስትና ስራ አመራሩ ባለሙያውም እዛ ላይ በመረባረብ ላይ ስለሆነ እሱ እንግዲህ በዚህ ሳምንት የሚቀጥል ይሆናል። በተመሳሳይ መልኩ ምዕራብ አማራም በዚህ አይነት መልኩ በዚህ ሳምንት የሚካሄድ ይሆናል። ሌሎች በተለያዩ ምክንያቶች እንግዲህ ከጸጥታው ጋር ተያይዞ በስፋት ያለንባቸው ቦታዎች አሉ። በተለይ አፋር፣ ኦሮሚያ፣ እነሱም እንግዲህ በዚህ ሳምንት የሚካሄድበት ይሆናል። ሶማሌን በተመለከተ ባለው ድርቅ ጋር ተያይዞ አጠቃላይ ማህበረሰቡ ለእንስሳቶች እንግዲህ ውሃና መኖ የሚፈልግበት ሁኔታ ነው ያለበት ሁኔታ አለውና በማዕከል ሰብስቦ ክትባቶችን ለመስጠት ትንሽ በተወሰነ መልኩ አስቸጋሪ የሆነበት ሁኔታ ነው። ስለዚህ የመጀመሪያው ክፍል የሁለተኛው ዙር የኮቪድ-19 አፈጻጸም በጣም ጥሩ ነው ብሎ መውሰድ ይቻላል። እንግዲህ ከተቀመጠው አጠቃላይ ክትባቱ ወደ 20% የሚሆነውን ክትባት normally ለሰዎች መስጠት ተችሏል። ወደ 4 ሚሊዮን የሚጠጉ ሰዎችን ከትበናል። መርሃ ግብሩ እንግዲህ ዛሬ እንግዲህ አፈጻጸሙን ገምግሞ በቀጣይ ደግሞ ከክልል በተዋረድ እስከ ወረዳ ካሉ አመራሮች ጋር በመቀናጀት ፕሮግራሙ ይቀጥላል።
እስካሁን ካለው አፈጻጸም የተሻለ አፈጻጸም የታየበት የት ነው የለያችሁት ካለ?
እንግዲህ አንጻራዊ ነው። አንጻራዊ በሆነ መልኩ አፈጻጸማቸው የተሻለ ብለን እኛ የገመገብናቸው እስካሁን በተወሰነ መልኩ ሀረሬ፣ አዲስ አበባን፣ በከፊል ጋምቤላና የተወሰነ ኦሮሚያ፣ እነዚህ ጥሩ ናቸው። ዞሮ ዞሮ ግን በተለይ አሁን ኦሮሚያን ስንወስድ ብዛት ያለው ቦታ አካባቢ ላይ አሁንም ትንሽ በተወሰነ መልኩ አንዳንድ የጸጥታ ችግሮች ስላሉ ባለሙያው በሚፈለገው መልኩ ክትባቱን ለመስጠት ትንሽ ችግር ያለበት ሁኔታ ነው ያለው። ዞሮ ዞሮ ግን እነዚህ አካባቢዎች አንጻራዊ በሆነ መልኩ አፈጻጸማቸው የተሻለ ነው ብሎ መውሰድ ይቻላል። ግን በስፋት መሰራት ያለባቸው በቀጣይ የሚሰሩ ስራዎች አሉ።
ምናልባት ይህንን ክትባት በመስጠት ሂደት ውስጥ አንድም ኮቪድ-19ን ለመከላከል የሚደረግ ዘመቻ ነው። በሌላ በኩል ደግሞ የክትባት ስርዓታችንን ይሄ ከማቀዝቀዣ ጋር ተያይዞ ያሉ ጉዳዮችን ማዘመን፣ ሂደቶችን ማስፋት የሚባለው ነገር አብሮ ይዘምናል ይሄዳል የሚል ነገር ይነሳል እና ምናልባት ክትባቱን ከማዳረስ አኳያ በነበረው ሂደት system ውስጥ ያጋጠሙ ችግሮች አሉ ወይ? ምንድን ናቸው?
እንግዲህ ዘመቻ በባህሪው እንግዲህ ብዛት ያለውን ሰው በአጭር ጊዜ ውስጥ ክትባት የመስጠት ስራ ነው። ከዚህ ጋር ተያይዞ normally ከፍተኛ የሆነ አቅም ይጠይቃል። በተለይ ግብአቶችን በአጭር ጊዜ ውስጥ በተለያዩ ቦታዎች ማሰራጨት፣ የተሰራጩትን ክትባቶች ደግሞ በቀዝቃዛ ሰንሰለት ውስጥ መርሃ ግብሩ እስከሚጀምር በቋት ውስጥ ማስቀመጥ፣ ሌላው ብዛት ያለው የሰው ኃይል ነው የሚሳተፈው በዚህ ዘመቻ። ስለዚህ ያን ሰው በአጭር ጊዜ ውስጥ አሰልጥኖ normally የማብቃቱ ሁኔታ፣ አጠቃላይ የመረጃ ቅብብሉን የመዘርጋቱ ሁኔታ፣ ሁሉም እነዚህ በራሳቸው ትልቅ አቅምን የሚፈልጉ ናቸው። የፋይናንስን ኃይል የሚፈልጉ ናቸው። ስለዚህ ከዚህ አንጻር ምንድን ነው በመጀመሪያው ዙር የኮቪድ-19 ክትባት ላይ በርካታ የሆኑ አቅሞችን የፈጠርንበት፣ ብዙ ነገር የተማርንባቸው ነገሮች ናቸው። ከዛ ተምረን እንግዲህ ሁለተኛውን ዙር እንግዲህ ጀምረናል። አንቺም እንዳልሽው ቀዝቃዛ ሰንሰለትን፣ አጠቃላይ የዚህ አቅርቦትም ስርጭትን በተመለከተ፣ የሰው ኃይልን ስልጠናና ሌሎችን data ን በተመለከተ መረጃን የምንቀባበልባቸውን ስርዓቶች ከጊዜ ወደ ጊዜ normally እያዘመነ የሄድንበት ሁኔታ ነው ያለውና ዞሮ ዞሮ ግን ዘመቻ ነው። ትልቅ የሆነ resource፣ ትልቅ የሆነ እንቅስቃሴና ትልቅ የሆነ ማህበር ማነው እንቅስቃሴ የሚፈልግ ስራዎች ናቸው። በተለይ ትልቅ የሆነ እንቅስቃሴ በማህበረሰብ ደረጃ ላይ የሚፈልግ ስራ ነው።
ይሄ booster ኡስ ማጠንከሪያ የሚባለው ነገር ሰው በደንብ follow up አድርጎ ማለት ክትትል አድርጎ እንደ ትልቅ ጉዳይ ወስዶ እየመጣ እየተከተበ ነው ወይ? እሱ ላይ ያለውስ መረጃ እንዴት ነው?
አዎ፣ እንግዲህ አንዱ ችግር እንግዲህ ብለን ምናልባት normally በስፋት ሁልጊዜም ሁላችንም በ multi sector ደረጃ እንግዲህ የጤና ችግርን ብቻም ሳይሆን normally ከጤናም ባሻገር ያለው የትምህርቱም ሌሎችም ሴክተሮች ተባብረ መስራት ያለብን ሁኔታ ላይ ምንድን ነው በማህበረሰቡ ዘንድ ያለው የአመለካከትና የግንዛቤ ክፍተቶች አሉ። በጣም አሉታዊ ተጽዕኖ ያላቸው፣ በተለይ የኮቪድ-19 ክትባት መርሃ ግብሩ ላይ አሉታዊ ተጽዕኖ ያላቸው አመለካከቶች አሉ። በተለይ በማህበራዊ ሚዲያ ላይ የሚሰራጩ 666 ናቸው ወይም ቺፕስ ሊቀበር ነው፣ መሀን ያደርጋል፣ ሌሎች በፍጹም ሳይንሳዊ መሰረት የሌላቸው ነገሮች። እነዚህ ሁሉም የህብረተሰብ ክፍል ማለት ነው እጅ ለእጅ ተይዞ ማህበረሰቡን ማስተማር፣ የግንዛቤ ክፍተቶችን normally ማስተካከል፣ መሙላት በጣም መርሃ ግብሩ መሳካት ትልቅ አስተዋጽኦ ሊኖራቸው ይችላል። ለዚህ መርሃ ግብር በተለይ አሁን ቅድም ባነሳናቸው even አዲስ አበባን፣ ሌሎቹ ኦሮሚያን በተመለከተ normally አሁን ባለው ሁኔታ ላይ በስፋት ካለንባቸው አንዱ ትልቁ ተግዳሮትና ችግሩ normally የአመለካከቶች ችግሮች እና የግንዛቤ ክፍተቶች ናቸው። እነሱን እንግዲህ ሰፊ የሆነ የማህበረሰብ እንቅስቃሴ በማድረግ፣ ከዚህ ከሚዲያው አካላት ከእናንተ ጋር በመተባበር እነዚህን አሉታዊ ተጽዕኖ ያላቸውን normally የግንዛቤና የአመለካከት ክፍተቶችን መሙላት ያስፈልጋል። አንተም እንዳልከው እንግዲህ የሶስተኛው dose normally ከ6 ወር በኋላ ሁሉም ማህበረሰብ normally በተቻለ መጠን ማግኘት አለባቸው። ቀጣይ ሊመጡ የሚችሉት ዝርያቸው አደገኛ የሆኑ የኮቪድ-19 ሊኖሩ እንደሚችል normally የዓለም የጤና ድርጅትም ሁልጊዜ እያስገነዘበን ያለ። ስለዚህ ማህበረሰቡ እነዚህን ክትባቶች normally ወስዶ ሁልጊዜም ቢሆን ተጠንቅቆ መጠበቅ ያለበት።
ምናልባት የመጨረሻ ሀሳብ የተወሰዱ ሶስት አይነት ያክል ክትባቶች ናቸው ካልተሳሳቱ ሲሰጡ የነበረው። በዳግም ክትባት ሂደት ውስጥ ደግሞ ከዚህ ቀደም የተከተቧቸው ክትባቶች አይነት ምንድን ነው የሚለውን መረጃ የተገለጸበት ወረቀት ይዞ፣ ካርድ ይዞ መምጣት እንደሚጠበቅባቸው ለሚከተቡ ማህበረሰብ ክፍሎች መረጃ ስንሰጥ ነበር እና ከዚህ ጋር ተያይዞ የተፈጠሩ ክፍተቶች የሉም ወይ? በእርግጥም ከዚህ ቀደም የወሰዷቸውን ክትባቶች አውቀው ተረድተው አሁን የሚወስዱትን ክትባት በማሳወቅ ረገድ የተፈጠረ ክፍተት የለም? አሁንስ ማስተላለፍ የምንችላቸው መልእክቶች ካሉ?
በጣም ጥሩ። አንዱ እንግዲህ አሁን አንቺ ያልሽው ነገር ምንድን ነው? በተለይ ሁለተኛ dose የሚወስዱ፣ ቅድም እንደተባለው እንግዲህ ተጨማሪ ማጠንከሪያ booster dose የሚወስዱ የህብረተሰብ ክፍሎች አሉ። ስለዚህ ከዚህ በፊት የወሰዷቸው የክትባት አይነቶች ምንድን ናቸው የሚለው መረጃ በጣም አስፈላጊ ነገር ነው ባለሙያው ለመስጠት። ከዚህ ጋር ተያይዞ አንዳንድ ክፍተቶች ሊኖሩ ይችላሉ። ማህበረሰቡ ከዚህ በፊት የወሰደበትን የክትባት መረጃዎችን፣ ጊዜያዊ የተሰጡትን ሰርተፊኬቶችን በአግባቡ ባለማስቀመጥ። ትልቁ ነገር ግን ምንድን ነው፣ በጤና ስርዓታችን ውስጥ normally ለተጠቃሚው ወይም ደግሞ ለሚመጣው ሰው ከምንሰጠው ጊዜያዊ ሰርተፊኬት በተጨማሪ ሁሉም ተከታቢ normally በስም ደረጃ እና በአድራሻ በሙሉ ይመዘገባል። አንዱ ትልቁ ነገር ይሄ ነው። ስለዚህ እዛ ላይ ባለው ነገር normally ባለሙያው እያስተካከል። ሌላው እኛ ሀገር ስንሰጣቸው የነበረው ክትባቶች normally ከአራት ያልበለጡ ክትባቶች ናቸው። ለመጥቀስ ያህል ሲኖፋርም፣ ጆንሰን ጆንሰን፣ ፋይዘር እና አስትራዜኒካ ናቸው። ስለዚህ በአሁኑ ዘመቻ ላይ የተካተቱ ሶስቱ ክትባቶች ናቸው። ከአስትራዜኒካ ውጭ ያሉት ሶስቱ ክትባቶች ናቸው። ስለዚህ የዚህ አይነት ችግሮች አልፎ አልፎ የተከሰቱ ነገሮች ናቸው። ነገር ግን normally ባለው የጤና መረጃ ስርዓት መልኩ እነዚህን ነገሮች መሙላት ተችሏል። ግን ትልቁና ዋናው ነገር ማህበረሰቡ ለጊዜው የሚሰጡትን ሰርተፊኬቶች በአግባቡ በማስቀመጥ normally በሚመጡበት ለክትባት በሚመጡበት ለሁለተኛም ለማጠንከሪያው dose በሚመጡበት ሰዓት ላይ ለባለሙያው ግልጽ የሆነ መረጃ መስጠት አጠቃላይ መርሃ ግብሩን የዘመቻውን መርሃ ግብር ከማሳለጥ ደረጃ የራሱ አስተዋጽኦ አለው። አንዱና ትልቁ ነገር ነው። ሌላው በቀጣይ ሁሉም እጅ ለእጅ ተያይዞ መስራት ያለበት ነገር የምንለው እንግዲህ ሁሉም የሃይማኖቱም አባቶች ሊሆኑ ይችላሉ፣ በትምህርት ሴክተር ላይ ያሉ፣ ሌሎች ሴክተሮች ላይ ተያይዘ መስራት ያለብን ነገሮች ላይ ምንድን ነው ቅድም ያልኳቸውን በተለይ የቸለልተኝነቱን የግንዛቤ አመለካከት ክፍተቶችን ሁላችንም እጅ ለእጅ ተያይዘን በመስራት normally የኮቪድ-19ን አጠቃላይ ወረርሽኝ በተገቢው መልኩ መቆጣጠር መቻል አለብን። ምክንያቱም ኮቪድ-19 ከጤናም ውጭ ለሀገር መልካም ገጽ ግንባታም የራሱ የሆነ አስተዋጽኦ ነው ያለው። ኢትዮጵያ normally አዲስ አበባ በቅርቡ የህብረቱን ስብሰባ normally ያዘጋጅታለች። ከዛ ውስጥ አንዱ ሲነሳ የነበረው እንግዲህ ትልቁ ነገር የኮቪድ-19 ወረርሽኝ አጠቃላይ በሀገሪቱ ምን ይመስላል የሚል ነገሮች ናቸው እና ከጤናውም ባሻገር የዘለለ የሆነ effect ስላለው ተጽዕኖ ስላለው ሁሉም ሴክተሮች ከዚህ በፊት ስንሰራ እንደነበረ እጅ ለእጅ ተያይዘን አጠቃላይ የመቆጣጠሩን ስራ አብረን መስራት አለብን እላለሁ።
በጣም ነው የምናመሰግነው ላነሳነው ሀሳብም ምላሽ ስለሰጡን። በጤና ሚኒስቴር የክትባትና ተያያዥ ጉዳዮች ከፍተኛ አማካሪ ዶክተር ሙሉቀን ዮሐንስ። ያው ቀጣይ 16 ሚሊዮን ገደማ እስካሁን 4 ሚሊዮን በ6 ቀናት ውስጥ ቀጣዩን በስኬት ይጠናቀቃል ብለን እናስባለን። መልካም ቀን ይሁንልዎ።
እኔም በጣም ነው የማመሰግነው።
Thank you ዶክተር።